ጆን ዳንኤል አዲሱ ፍቅረኛውን ከቤተሰቡ ጋር አስተዋወቃት። በድብቅ የተቀረጹትን ቪዲዮ ይዤላችሁ መጥቻለሁ። ነገር ግን ይህን ከማሳየቴ በፊት ልጅቷ ማናት፣ ምንስ ትመስላለች የሚለውን በዚህ ቪዲዮ እንመለከታለን። Let's go። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ እንደጠፋሁ አውቃለሁ። ዛሬ ግን በአዲስ ዜና ተመልሼላችሁ መጥቻለሁ። እስከ መጨረሻ ድረስ እየተከታተላችሁ ይህን channel subscribe ባታደርጉት እንኳን like ብቻ በማድረግ አበረታቱኝ። አመሰግናለሁ። በመጀመሪያ ጆን ለምን እንደዚህ ተወዳጅ ሆነ? ይሄ ጥያቄ ብዙዎች ጠይቃችሁኛል። መልሴም ያው እኔም አላውቅም ነው። ነገር ግን ብዙ ሴቶች በንግግሩ፣ በውበቱ እንደሚማረኩለት ብዙዎች ይናገራሉ። አሁን ጉዳዩ ስለ ውበቱ አይደለም፣ ጉዳዩ ስለ አዲሷ ፍቅረኛው ነው። ይቺ ጆን ዳንኤልን በውበቷ የጣለች ውብ ሴት ማናት? ወደ መልሱ ልምጣ። ናዮ ትባላለች። እንኳን ሚስት የሌለው ጆን ሻንቆንም አማለዋለች። ማለትም ናሆም ፎንቲን። ይቺ እንስት በአጭር ጊዜ ብዙ ሺህ ተከታዮችን ለማፍራት በቅታለች። በምኗ እንደምትሉ እርግጠኛ ነኝ። መልሱም ያው በውበቷ ነው። እስኪ ይህንን መልሱልኝ። ይቺ ልጅ የእውነት ቆንጆ ናት? ሁላችሁም comment ላይ ጻፉልኝ። ጆን እህቱን ጠርቶ እስከ ማስገምገም ደርሶ ነበር። በስተመጨረሻም እህቱ መልሷ አዎ ሊሆን ችሏል። ጆን በዚህ የተደሰተ ይመስላል። ናዮም ቤት ድረስ ጠርቶ ከቤተሰቡ ጋር እራት እንድትበላ ጋብዟታል። ይሄ ብቻ ሳይሆን በዘፈኑ trend ማስጀመሪያ ላይ የናዮን ከንፈር እየሳመ ቪዲዮ post አድርጓል። እና የዚህ ልጅ እቅድ የሚያበቃ አይመስለኝም። ስለዚህ ሴቶች ጠንቀቅ በሉ። ስለነበረኝ ቆይታ አመሰግናለሁ። በሌላ ቪዲዮ በሌላ ቀን እንገናኛለን። እወዳችኋለሁ።
ኧረ ወይኔ፣ ኧረ ወይኔ፣ ፍቅሯ የለበረታ በኔ፣ ሳገኛት ነው ፈገግታዬ፣ ሳጣት ይብሳል ኩርፊያዬ፣ ሳቂ ኩርፊያዬ፣ ሳቂ ቁጣዬ፣ ሳቂ ኩርፊያዬ፣ ሐዘን ደስታዬ።